እስቲ ሁላችሁም እጃችሁ እንደዚህ አድርጉ። አንዴ አገጫችሁ ላይ አድርጉ። አገጫችሁ ላይ አድርጉ። አገጭ ይሄ ነው። አገጭ የቱ ጋር ነው? አያችሁ፣ ብዙ ሰዎች የሚኖሩት እኮ እንደዚህ እኮ ነው። የሆነ ነገር ሲባል አዎ ይላል። ለምሳሌ በፈጣሪ አምሳል የተፈጠራችሁት አዎ፣ እሺ፣ ከዛስ ምን ማለት አይጠይቅም። እስቲ በፈጣሪ የምታምኑ ሰዎች፣ ሙስሊምም ክርስቲያን ሆናችሁ በፈጣሪ የምታምኑ ሰዎች እስቲ እጃችሁን አውጡ። የእናንተም ምንጭ ነው፣ የኔም ምንጭ ነው። ብዙ ሰው ለፈጣሪ ያወራል፣ ይጽፋል፣ ይከራከራል፣ ይጋጫል፣ ቀምሶት ግን አያውቅም። ኃይሉን አልተረዳውም። ለዛ ነው የሚፈራው፣ ለዛ ነው የሚጨነቀው፣ ለዛ ነው ራሱን የሚጠላው፣ ለዛ ነው ሰነፍ ተማሪው ነው። አልቀመሰው፣ taste አላረገው፣ ኃይሉን አያውቀውም። ወሬ ነው፣ ወሬ ነው። ቅድም ታምናላችሁ ስልጃችሁ እስቲ የት አለ በስራ አሳይም።
ይህ ላንተ ህይወትን መለወጥ አትፈልጊም? እናንተ ማናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።
እሺ፣ ወደ ታች ልውረድ። ዋናው ነገር ቅድም አስተማሪዎቻችሁ እንዳሉት ነው። የሰው ልጅ ቤቱ ጋር ሊለወጥ እንደሚችል አታውቁም። በምን አይነት አጋጣሚ? እኔ የተለወጥኩት ባልጠበቅኩበት መንገድ ነው። ስንቶቻችሁ ለህይወት ትኩረት እንደምትሰጡ አላውቅም። I know አብዛኞቻችሁ you don't care። ስለሚመጣው ዘመናችሁ you don't care። ስለ ትምህርታችሁ you don't care። ስለ መንፈሳዊነታችሁ you don't care። You don't care። ዝም ብላችሁ ነው የምትኖሩት። ቤቱ ጋር ልትለወጡ እንደምትችሉ አታውቁም። በአንድም በሌላም ፈጣሪ ያወራል፣ ግን ሰው አያደምጥም። ለማድመጥ ዝግጁ ናችሁ ወይ ነው የኔ ትልቁ ጥያቄ። Are you ready? ለመስማት ዝግጁ ናችሁ? አሚን። የማወራው ነገር ከምታውቁት completely ይለያል። እስከ ዛሬ ከሰማችሁት ነገር ይለያል። Maybe ግራ ሊያጋባችሁ ይችላል። እኔ መልስ አልሰጣችሁም። የምሰጣችሁ ጥያቄ ነው። እንድትቀበሉኝ አልፈልግም፣ እንድተውኝም አልፈልግም። ምን ማለት ነው ብላችሁ understand ለማድረግ ሞክሩ። Understand ማለት understand ማለት ነው። You can look everything። የመጀመሪያው ጥያቄ ራስን ማወቅ ነው። እናንተ ውስጥ ራሱን የሚያውቅ ሰው አለ? እጃችሁን አውጡልኝ ካላችሁ እዚህ መድረክ ላይ ኑና ማን እንደሆናችሁ ንገሩ። ከየት ነው የመጣችሁት? የት ነው ያላችሁት? ወዴት ነው የምትሄዱት? የምትበሉት የምትጠጡት ለምንድን ነው? ራሳችሁን ሳታውቁ እንዴት ነው የምትኖሩት? የሚገርማችሁ ሰው ይህንን ጥያቄ ሳይጠይቅ ፕሮፌሰር ይሆናል፣ የሀገር መሪ ይሆናል፣ ባለሀብት ቢሊዮነር ይሆናል። አንተ ማነህ ብትሉት ግን መልስ የሚሰጥ ሰው የለም። Rare ነው እዚህ ዓለም ላይ። Glad እንኳንም ራሳችሁን ማታውቁ ሰዎች ሆናችሁ። ሶቅራጦስ እንዳለው እኔ የማውቀው አለማወቄን ነው። ምክንያቱም የሰው ልጅ እውነተኛ ማንነቱ ስለማይታወቅ። አሁን ምን ማለት ነው? ሞጆ ውስጥ የሆነች ቦታ ህፃን ልጅ ተወለደና ወይም የሆነች ተወለደችና እንዲህ ብላ በአይኑ ትንሽዬ ነገር ያህል ያንተ ስም ማን ያዘዋል ነው፣ ያንተ ሃይማኖት እንደዚህ ነው፣ ያንተ ብሔር እንደዚህ ነው፣ ዜግነት እንደዚህ ነው፣ እንደዚህ ትምህርት ተማር፣ እንደዚህ ሁኑ እንባልና የሚሰጠኝ ትንሽዬ ነገር አለ። በቃ ቀና ብዬ ሰማዩን ሳላየው ዛፉ ከየት እንደመጣ ሳላቅ ወደዛ Milky Way galaxy ው cosmic energy ው ምን እንደሚመስል ለአንድ ቀን ሳላጠና እዛው ቦታ ውስጥ አጥሬ እኖራለሁ። ይህን ያያችሁትን ነገር ሁሉ የሚዘውረው ኃይል ምንድን ነው ነው? ሰው ልጅ ልብ እንደ ጠሊል ውሃ ነው። ባለአእምሮ ሰው ከዛ ቀድቶ ይወስዳል። ሁላችንም ከዛ ውስጥ ቀድተን ህንፃ፣ business፣ fashion designing፣ አትሌት፣ music፣ ካሜራ፣ ቴክኖሎጂ፣ ላፕቶፕ የፈለግነውን ነገር መፍጠር የምንችልበት የሚታየው ዓለም ምንጭ የማይታይ ኃይል አለ። ዛፉ ከዛ ውስጥ ነው የሚወጣው። ፀሐይ ከዛ ውስጥ ነው የምትወጣው። ቤቱ ከዛ ውስጥ ነው የሚወጣው። ሙዚቃው፣ ካሜራው ከዛ ውስጥ ነው የሚወጣው። እማዬና አባዬ ሴክስ አደረጉ፣ እናንተም ከዛ ውስጥ ነው የወጣችሁት። ከዛ ነው የወጣው። የድንጋዩም የዛፉም የወፉም የሙስሊሙም የክርስቲያኑም የአበሻውም የፈረንጁም ምንጭ ነው። Plus የሁሉም ነገር ጋር የተገናኘ ከጥሩም ከመጥፎም።
ነገር ጋር ማለት ነው። እስቲ በፈጣሪ የምታምኑ ሰዎች፣ ሙስሊምም ክርስቲያን ሆናችሁ በፈጣሪ የምታምኑ ሰዎች እስቲ እጃችሁን አውጡ። አታምኝም አንቺ ደስ ስትይ። በፈጣሪ እናምናለን ሰዎች። ፈጣሪ ግን ምንድን ነው ነው ትልቁ ጥያቄ። ፈጣሪ ምንድን ነው? ፈጣሪ እንዴት ይሰራል? ፈጣሪ ምንድን ነው ካላችሁ የፈጣሪ አንዱ definition ምንድን ነው? የሁሉም ነገር ምንጭ ነው። ብርሃኑም የሚወጣው ከዛ ነው። ተራራም የሚወጣው ከዛ ነው። ጥበብ፣ ቴክኖሎጂ የሚወጣው ከዛ ነው። አላህ በሉት፣ ፈጣሪ በሉት፣ እመቤቴ ማርያም በሉ፣ ቅዱስ ሚካኤል በሉ፣ የእናንተም ምንጭ ነው፣ የኔም ምንጭ ነው። ሁሉም ነገር የሚያወራው ስለ ፈጣሪ ኃይል ነው። And ሁሉም ነገር ከሁሉም ነገር ጋር በማይታይ የፈጣሪ ኃይል ተሸምኖ አንድ ነው። ይሄ የፈጣሪ ኃይል ህይወት ነው፣ ብርሃን ነው፣ መንገድ ነው፣ ህይወት ነው። የወደዳችሁትን ነገር ለእናንተ ያመጣል። የፈለጋችሁትን ነገር ለእናንተ ያመጣል። ግን ዝም ብሎ አያመጣም። የጨዋታ ህግ አለ። ሰዎች፣ አንዳንድ ሰዎች አጫዋች ናቸው፣ ሌሎቹ ደግሞ ተጫዋች ናቸው። አሁን ይሄ universe ኡ ወፎች ይጫወታሉ፣ ዛፉ ይጫወታል። ግቢያችሁ ውስጥ ገብቼ ሳይ የሚገርም ሎሚ አለ፣ አቮካዶ አለ፣ ሳሩ በጣም ያምራል። እየተጫወቱ ነው የራሳቸውን ጨዋታ። ሳሩ ሳር የመሆን ጨዋታ እየተጫወተ ነው። Apple ካለ apple የመሆን ጨዋታ እየተጫወተ ነው። ፀሐይ ፀሐይ የመሆንን ጨዋታ ቆንጆ አርጋ fail ሳታደርግ ለዚህ ሁሉ ሺህ ዘመናት ስትጫወት ነበር። ጨረቃም እንደዛው፣ አየሩም እንደዛው፣ አንበሳውም እንደዛው። ሰዎች ግን ተጫዋች ናችሁ፣ አጫዋች ናችሁ? እየተጫወታችሁ ነው? አጫዋች ስላችሁ የአምላካቸውን ኃይል የሚያውቁ፣ ከበስተጀርባቸው የሚሰራውን ጥበብ የተረዱ፣ ከምንጫቸው ጋር የተገናኙ፣ በዓለም ያልጠፉ፣ ከውስጣቸው የወደዱትን ነገር የሚያወጡ ናቸው። Listen፣ ሊገባችሁ አይችልም፣ ግን አይግባችሁ። ግራ ላጋባችሁ ነው እዚህ የመጣሁት። ግን ምንድነው ጥያቄ እንድትወሰድ ብፈልግ ማለት ነው። እያንዳንዱ ፍጥረት የራሱን ጨዋታ ይረዳል። ፈጣሪም ሰዎችን ወደዚህ ምድር ሲልክ በሱ ጸጋና ኃይል በረከታቸውን ሰዎች እያጨዱ እንዲኖሩ ነው። ግን ሁለት አይነት ሰዎች አሉ። አጫዋቾች አሉ፣ ተጫዋቾች አሉ። አጫዋቾች የነቁ ናቸው፣ ተጫዋቾች ያንቀላፉ ናቸው። ልብ ብላችሁ አድምጡ። የነቁ ሰዎች ጸጋቸውን ያወቁ፣ ማን እንደሆኑ የተረዱ፣ imagine ማድረግ የሚችሉ፣ አዲስ ቴክኖሎጂ የሚፈጥሩ፣ ዓለምን የሚመሩ ሰዎች ናቸው። የነቁ ሰዎች ማለት ነው። የባነኑ ሰዎች፣ ማያማሩ፣ ለራሳቸው ማያዝኑ፣ ሀብታቸውን የተረዱ፣ ከምንም ነገር የሚበልጥ የአምላክ ኃይል እነሱ ውስጥ እንዳለ ስለሚያውቁ ውጫዊው ዓለም ላይ የሚፈልጉት ነገር የለም። ልባቸው ውስጥ ነው የሚፈልጉት፣ መንፈሳቸው ውስጥ ነው። ያንቀላፉ ሰዎች ግን ተጫዋቾች ናቸው። ዜናውን ያያሉ፣ አርሴን ቪንገር ምናምን ሞሪኖ ይላሉ። ዛሬ ጦርነት ተጀመረ፣ ሩሲያ ልታፈነዳ ነው ይላሉ። ኑሮ ተወዷል ይላሉ። የእነሱን ኃይል፣ የእነሱን ጸጋ፣ የእነሱን ኃይል፣ የእነሱን ውበት፣ ፍቅር፣ የእነሱን መረዳት፣ የእነሱን ችሎታ ከነሱ ውጭ ያለው ሰው ይጫወትባቸዋል። እየተጫወቱ እንደሆኑ እንኳ አያውቁ። አእምሯቸው እየተገነባ እንደሆነ እንኳን አያውቁ። ሰዎች mood እየያዙባቸው እንደሆነ እንኳን አያውቁ። ሁሌ ለማኝ ናቸው። ፍቅር ሲለምኑ፣ ብር ሲለምኑ፣ ውበት ሲለምኑ፣ መሳም ሲለምኑ፣ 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 ሲለምኑ ለማኝ ሆነው ይሞታሉ። ኢትዮጵያ ለማኝ የሆነችው ኃይሏን ስላጣች ነው። አንዳንድ ተማሪዎች አሉ እዚህ ውስጥ ፈተና ሲመጣ ከኔ ጋር ትቀመጫለሽ እባክሽ፣ ከኔ ጋር ትቀመጣለህ። ውይ የሳቃችሁ ሁላችሁ እንደዛ ናችሁ። አንቀላፍታችኋል ወይስ ነቅታችኋል? አንቀላፍተሃል ወይስ ተኝተሃል? ወይስ ነቅተሃል? ተኝተሃል? ነቅተሃል? በምንድን ነው የምታውቀው መንቃትን? How do you know that? እዚህ ምድር ላይ መንቃትን እንዴት ነው የምታውቀው? ከህይወት መንቃትና ከእንቅልፍ መንቃት ይለያል። በነገራችን ላይ ብዙ ሰዎች አንቀላፍተው ነው የሚሄዱት። የእኔ ጥያቄ የቱ ጋ ናችሁ ያላችሁት? የቱ ጋ ነው ያላችሁት? እውነት ኃይላችሁን ታውቃላችሁ? አሁን እዚህ ቦታ ቁጭ ብላችሁ የእናንተን ውበት ታውቃላችሁ? የእናንተን ጸጋ ታውቃላችሁ? ዓላማችሁ ከየት እንደሚመጣ consciously understand ታደርጋላችሁ? ዘላለማዊ ፍጥረት እንደሆናችሁ ተረድታችኋል? የምር የቱንም ያህል ችግር ውስጥ ብትኖሩ ችግራችሁን የሚያሸንፍ የአምላክ መንፈስ እናንተ ውስጥ እንዳለ አውቃችኋል? እውነት ውብ እንደሆናችሁ ተረድታችኋል? እስቲ ሁላችሁም እጃችሁ እንደዚህ አድርጉ። አንድ ጊዜ ፍጠኑ። እጃችሁ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ።
አገጫችሁ ላይ አድርገው፣ አገጫችሁ ላይ አድርገው። አገጭ ይሄ ነው። አገጭ የቱ ጋር ነው? አያችሁ፣ ብዙ ሰዎች የሚኖሩት እኮ እንደዚህ እኮ ነው። የሆነ ነገር ሲባል አዎ ይላል። ለምሳሌ በፈጣሪ አምሳል የተፈጠራችሁት አዎ፣ እሺ፣ ከዛስ ምን ማለት? አይጠይቁም፣ አይጠይቁም፣ አይመረምሩም፣ አይፈልጉም፣ አያጠኑም፣ አያነቡም፣ question አያደርጉም። የተነገራቸው ነገር ብቻ አሜን ብሎ መቀበል ነው የሚያውቁት። Guys፣ ምን ማለት ነው? እኔ ዓለምን ሁሉ ይሄ ቅድም ያሳየኋቸውን universe ሁሉ በፈጠረው አምላክ አምሳል ከተፈጠርኩኝ እኔ እጹብ ድንቅ መሆን አለብኝ። እኔ ግሩም መሆን መቻል አለብኝ። እኔ ውስጥ የሚገርም amazing energy ሊኖር ይገባል። ያንን figure out ማድረግ አለብኝ። ዝም ብዬ አሜን ብዬ ለምንድን ነው የምሄደው? ለምንድን ነው የማልጠይቀው? ለምንድን ነው የማላነበው? ለምንድን ነው የማልፈልገው? ለምን የማይፈልግ ማህበረሰቡ ስላለ። ብዙ ሰው ስለ ፈጣሪ ያወራል፣ ይጽፋል፣ ይከራከራል፣ ይጋጫል። ቀምሶት ግን አያውቅም። በልቶት አያውቅም። ኃይሉን አልተረዳውም። ለዛ ነው የሚፈራው፣ ለዛ ነው የሚጨነቀው፣ ለዛ ነው ራሱን የሚጠላው፣ ለዛ ነው ሰነፍ ተማሪው ነው፣ ለዛ ነው ድሃ ሀገር ላይ የሚኖረው፣ ለዛ ነው አንዱ አንዱ ሌላው የሚጠላው። ለምን አልቀመሰው፣ taste አላረገው፣ ኃይሉን አያውቀውም። ወሬ ነው፣ ወሬ ነው። ቅድም ታምናላችሁ ስልጃችሁ እስቲ የት አለ? በስራ አሳይኝ እምነትሽን። በማማረር አይደለም፣ በኃጢአት አይደለም፣ በፍርሃት አይደለም፣ በስራ አሳይኝ። በስራ አምላኬን ብለሽ አሳይኝ። ህዝብሽ እየተባላ ነው እርስ በርስ፣ ህዝብሽ እየተራበ ነው። ማህበረሰብ ችግር ውስጥ ነው። አሳየኛ ፈጣሪ ካለ። አንድ ሰውዬ የሚገርም ድንጋይ ጠርቦ የሚገርም ሐውልት ሰራ እና መንገደኛ አየውና ጋሼ ይህን የመሰለ ውብ የሆነ ሐውልት እዚህ ድንጋይ ውስጥ እንደተደበቀ በምን አወቅክ? እንዴት ነው የገነባው አለ። እኔ ያደረግኩት ነገር ምንድን ነው? አላስፈላጊ ድንጋዮችን ብቻ መጣል ነው። Already ውበቱ እዛ ውስጥ አለ። ውበቱን ግን የሸፈነው ምንድን ነው? አላስፈላጊ የሆነ ድንጋይ ነበር። ጠርቤ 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 አሳመንኩ። እናንተ ውስጥም አሁን አላስፈላጊ የተጫነባችሁ ብዙ ኮተት አለ። የጥበብ ውበታችሁን የሚጋርድ፣ የእውቀት ውበታችሁን የሚጋርድ፣ የአሸናፊነት ውበታችሁን የሚጋርድ ብዙ የኮተት የሆነ ሀሳብ አለ። ስለዚህ እንዴት ነው የምናደርገው? አጫዋች ተጫዋች አለ። የጨዋታውን ህግ understand እናድርግ። Basket ና እግር ኳስ አንድ አይነት ህግ የላቸውም። Ground tennis ና ሩጫ አንድ አይነት ህግ የላቸውም። የመጀመሪያው ሀሳብ የአምላኬ ኃይል አለ። የአምላኬን ኃይል ቅድም teacher እንዳለው ጨልፌ የምወስድበት የመጀመሪያው ጭልፋ ምንድን ነው? ምንድን ነው? Come on guys፣ ምንድን ነው? ሀሳብ። ይሄ ቤት ሀሳብ ነበር። ይሄ ልብስ ሀሳብ ነበር። ማንያዘዋል እሸቱ በእናቱና በአባቱ አእምሮ ሀሳብ ነበር። ምንድን ነው የሚነዳው አንድን ሰው? መጀመሪያ ምንድን ነው? ሀሳብ ነው። ሁለተኛው የአምላካችንን ኃይል እንድንጠቀም የሚያደርገው ስሜት ነው። Powerful ስሜት ነው። ስሜት ኃይል አለ። ስሜት ነገሮችን የምናደርግለት ምክንያት ነው። ስሜት ነው። ምንበላው ለምንድን ነው? ለስሜት። ምንለብሰው ለምንድን ነው? ለስሜት። እግር ኳስ ምናየው ለምንድን ነው? ለስሜት። አንደኛ የምንወጣው ለምንድን ነው? ለስሜት። ቆንጆ አድርገን የምንለብሰው ለምንድን ነው? ለስሜት። የምናመልከው ለምንድን ነው? ለስሜት ነው። End of story። ስሜት የዓለማችን ትልቁ ኃይል ነው። በተለይ በወጣትነታችሁ ስሜታችሁን መቆጣጠር ካልቻላችሁ ትሞታላችሁ። ቃሙ ይላችኋል፣ ጨብሱ ይላችኋል፣ early sex ጀምሩ ይሏችኋል፣ ክለብ over ይሏችኋል፣ ተገላለጡ ኢንስታግራም ላይ post ኡ ይላችኋል። ስሜት የሚባል ነገር በሕይወታችሁ ይመጣል። ስሜታችሁን መቆጣጠር ከቻላችሁ ስለ እውነት እላችኋለሁ ዓለምን ትቆጣጠራላችሁ። በስሜቱ ላይ የሚገዛ ከተማን ከሚገዛ ምን ያደርጋል? አንድ ስሜት እኮ ነው። አዲስ አበባ ከተማን ኢትዮጵያን ከሚገዛው ሰውዬ በላይ ስሜቱን የገዛ ሰው በጣም ይከበራል። In fact አንድ ሰው ከተማን የሚገዛው ስሜቱን መግዛት ሲችል ነው። ጸሎት ማለት ሀሳብና ስሜት ነው። ሶስተኛው ድርጊት ነው። ሁለቱ ነገሮች ግን የሀሳብና የስሜት ውጤት ነው ድርጊት። አንድ ሰው ካጠና የማጥናት ሀሳብና ስሜት አለው ማለት ነው። አንድ ሰው ካላጠና ያለማጥናት ሀሳብና ስሜት አለው። ስለዚህ ይሄ ምን ይሆናል? ውጤት ይሆናል። በቃ ሌላ ምንም አይደለም። ሁሉም ፍቅር፣ ሁሉም ሀብት፣ ሁሉም ውበት፣ ጥሩና መጥፎ ነገርን አቅፎ የያዘው የአምላክ ኃይል በምናስበው ሀሳብ፣ ስሜትና ድርጊት ውጤት ሆኖ ይታያል ማለት ነው። ሰነፍ ከሆናችሁ እንደዛ ነው። ሱስ ከገባችሁ እንደዛ ነው። በሽታ ካላችሁ እንደዛ ነው።
አምላክ የሰጣችሁን ኃይል negative ይጠቅማችኋል። At the same time ጥሩ ሀሳብ፣ ጥሩ ስሜትና ጥሩ ድርጊት ጥሩ ውጤት ያመጣል። አሁን የሁሉም ሰው ትኩረት ውጤት ነው። ውጤት እንዴት ጥሩ እናድርግ? እስቲ ውጤት የማይፈልግ ሰው፣ የሰው ልጅ የሚኖረው ለውጤት ነው፣ ነጥብ ለማምጣት። እናንተ ውስጥ ማን ነው መውደቅ የሚፈልግ? እናንተ ውስጥ ማን ነው ተራ ህይወት መኖር የሚፈልግ? እናንተ ውስጥ ማን ነው ማበድ የሚፈልግ? እናንተ ውስጥ ማን ነው ተራ ህይወት የሚፈልግ? አንድ ሰው አታገኙ። እብድ እንኳ እብድ አይደለም። በግ እንኳ መሞትን አትፈልግም። ዶሮ፣ ዛፍ፣ ሁሉም ማደግና ውጤት ማምጣት ይፈልጋል። ግን ካላወቀ አንድ ሰው ባለማወቅ መጥፎ ሀሳብ፣ መጥፎ ስሜት፣ መጥፎ ድርጊት፣ መጥፎ ውጤት ይኖረዋል። ባለማወቅ ማለት ነው። And ዓለም ላይ የሚያውቅ ሰው የለም ይህንን ነገር። በነገራችን ላይ እማዬና አባዬ አያውቁ። በጣም ጥቂት ሰዎች ናቸው ይህን የሚያውቁት። ስለዚህ ምንድነው ውጤታችሁ ምንድን ነው? እስቲ ቁጭ ብላችሁ ተመልከቱ። ራሳችሁን እዩ ሰዎች። Just look yourself። ትምህርት ላይ ውጤታችሁ ምን ይመስላል? Just look። የትምህርት ውጤታችሁ ምን ይመስላል? አንደኛ ነው የምትወጡት፣ ሁለተኛ ነው የምትወጡት፣ ሶስተኛ ነው የምትወጡት? ምን ይመስላል? ግንኙነታችሁ ምን ይመስላል? ከማየና ከአባዬ ጋር ያላችሁ ግንኙነት፣ ከ teacher ጋር ያላችሁ ግንኙነት፣ ከጓደኞቻችሁ ጋር maybe ፍቅረኛ ካላችሁ ከፍቅረኛችሁ ጋር ያላችሁ ግንኙነት፣ ታክሲ ስትገቡ ከሰዎች ጋር፣ ጎረቤት፣ መስጊድ፣ ቤተክርስቲያን ውስጥ ያላችሁ ግንኙነት ምን ይመስላል? መንፈሳዊነታችሁስ ምን ይመስላል? እውነት ሰላም አለ በሕይወታችሁ? ደስታ፣ ፍቅር አለ? የአምላክን ሕግ አውቃችሁ እየጠበቃችሁ ነው? ከፈጣሪያችሁ ጋር እየተግባባችሁ ነው? I'm asking you። ጤናችሁስ ምን ይመስላል? የሚል ሰው በጣም በዝቷል። አሁን በወጣትነቱ ያረጀ ሰው በዝቷል። ስፖርት ማይሰራ፣ ያገኘውን የሚበላ፣ እንቅልፉን የማይተኛ፣ ስልኩን እየጎረጎረ አይኑን የሚያቀላ፣ ሲጋራውን የሚጠጣ፣ የሚቀመቅም ሰው አለ። ለጤናው ምንም ቦታ የሌለው፣ ምንም ለጤናው ቦታ የሌለው፣ ምንም ማለት ንጽህናውን የማይጠብቅ መደበኛ ሰው ሞልቷል። ሌላኛው ቁሳቁስ ነው። ምን ያህል ቁሳቁስ፣ ምን አይነት ውጤት አላችሁ? ሌላስ የምትዝናኑት ነገር ምን ያህል ነው? ውጤታችሁን ተመልከቱ። ችግሩ እናንተ አታስቡ። ብታስቡ ኖሮ አገጭ ብዬ ጉንጭ ላይ ሳደርግ አታደርጉም ነበር። አታስቡ፣ ታዩና ትኖራላችሁ። ስሙን፣ እናንተ ውስጥ ራሱ በራሱ የሚያስብ፣ ራሱ በራሱ ፊልም የሚያደርግ፣ ራሱ በራሱ የሚያደርግ የውሸት ማንነት አለ። ከገደለ በኋላ እንዴት ገደልኩኝ ይላል። ካስረገዘ በኋላ እንዴት አስረገዝኩኝ ይላል። ከወደቀ በኋላ እንዴት ወደቅኩኝ ይላል። ማን ነው ያደረገው? አንተ ነህ ወይስ አንተ ውስጥ ሌላ ሀሳብ የሚያስብ ሰይጣን አለ? መጥፎ ስሜት፣ ክፉ የሆነ ጥላቻን የሚያስብ መጥፎ ስሜት አለ። እኔ ብቻ ነኝ ወይስ እናንተ ውስጥም አለ ይሄ ነገር? ማጥናት ፈልግና እንዳላጠና ምክንያቶችን ሁሉ አምጥቶ ያስተኛኝ። ቲክቶክ ላይ 2 ደቂቃ ብዬ ገብቼ 2 ሰዓት ጊዜን ያጠፋዋል። በፍጹም ዓላማ ይሄ ነው ብዬ ሄድኩኝ፣ ጎትቶ ወደኋላ ይጥለኛል። እኔ ውስጥ ያለ ከእኔ በተቃራኒ የሚያስብ፣ መጥፎ ስሜት የሚፈጥር፣ ከሰው ከፈጣሪ የለየኝ፣ የማልፈልገውን ነገር እንዳደርግ ያስገደደኝ እኔ ውስጥ ውስጣዊ ጠላት እንዳለ ቁልጭ አድርጌ ያውቃል። Ego ምንድን ነው? እሺ እኔ ውስጥ ማን ያዘዋል? የማልፈልገውን እያሰበ፣ የማልፈልገውን አድርጌ የማልፈልገው ውጤት ውስጥ እንድወድቅ ያደረገ ማንነት አለ ካልከኝ በምን ይለያል ብላችሁ ጠይቁ። መጀመሪያ መረዳት ያለባችሁ እናንተ ውስጥ ያለ አእምሯዊና ስሜታዊ ማንነት ነው። አሁን ሁላችሁም እዚህ ቤት ውስጥ እኔ ብላችሁ የምታስቧት ሴት አለች። Listen፣ እኔ ብላችሁ የምታስቧት ሴት አለች ወይም ሰው አለ። በድብቅ ማንም ያላያት፣ በሚስጥር የያዛችኋት፣ ችግሯ፣ ህመሟ፣ ኮተቷን ተሸክማ እኔ ወይም እኔ ብሎ የሚያምን ሰው አለ እናንተ ውስጥ ማለት። እናንተን ግን አይደለም። እናንተ ሀሳብ አይደላችሁ። እናንተ ስሜት አይደላችሁ። እናንተ even ሰውነት አይደላችሁም። እናንተ እነዚህን ነገሮች ሁሉ የያዘውን የአምላክን መንፈስ ናችሁ። ግን በውስጣችሁ በድብቅ ልቦናችሁ የማታውቁት የተሞላ ጭራቅ የሆነ ማንነት አለ። ስንፍና የሚወድ ማንነት አለ። የሚጠላ፣ ኃጢአት የሚሰራ ማንነት አለ። ይሄ ማንነቴ ጊዜያዊና ፈራሽ ነው፣ ጠፊ ነው፣ እዚህ ምድር ላይ ይቀራል።
ጊዜ ይሄ ስሜ፣ ብሔሬ፣ ዜግነቴ ምናምን ሁሉም እዚህ ምድር ላይ የሚቀር ኮተት ነው። ሌላኛው ወንጀለኛነትና ፍርጃ ቅድም እንዳልኩት ነው። ወንጀለኛነት ራሳችሁ ያደረጋችሁትን ነገር አይታችሁ ራሳችሁ ላይ መፍረድ ነው። ዓለም እኮ ነው ኃጢአት፣ ስህተት፣ ሱስ ያስተማራችሁ። ስህተታችሁን ታዩና እኔ ይሄን አይደላችሁም፣ ራሳችሁን አትውቀሱ። በነገራችን ላይ ወጣቶች እኔ ጋር ይደውላሉ። ፖርኖግራፊ ውስጥ ገብተው አርግዘው ጠፍተው ይደውሉና I mean like ራሳቸው ላይ ያለው የወንጀለኛነት level። እኔ ሰዎች ላይ አልፈርድም። ደስ የሚለኝ ነገር ነፃ ሰው ይኸው መቼ ወጣው ሰው ላይ መፍረድ ሳቆም መጨረሻው ተበዳይነት ነው። የተሰጠን ይሄ የተበዳይነት ሀሳብና ስሜት አለ። እንደ ሀገር መንግስት በድሎናል፣ ቄሶቻችን ሸኮቻችን በድለውናል፣ እማዬ አባዬ አስተማሪ በድሎናል፣ ፀሐይ በድላናለች፣ ግብፅ በድላናለች፣ በድላናለች። ከዚህ mentality ውጡ። የአምላክ ንጹህ ልጆች ናችሁ። ማንም መንፈሳችሁ ላይ ስልጣን የለም። ንጹህ ናችሁ። ማንም ውስጣችሁን አይበክለው። ማንም አያጠቃችሁም። ሰውነታችሁን maybe ሊያጠቃ ይችላል። የእናንተ መንፈስ ላይ ከእናንተና ከፈጣሪ ውጭ ማንም ስልጣን የለውም። እስር ቤት መሆናችሁን ካላወቃችሁ ግን ከእስር ቤቱ ማምለጥ አትችሉም። እስር ቤቱ ምንድን ነው? መጥፎ ሀሳብና ስሜት የሚያስብ ውስጤ ውስጥ ያለ የተበዳይነት፣ የፍርሃት፣ የጭንቀት ማንነት አለ። ያንን ነገር ቁጭ ብላችሁ ማወቅ አለባችሁ። ስለዚህ ምርጫ ግን ፈጣሪ ሰጥቶናል። ከዚች ደቂቃ ጀምሮ ስንወጣ ወይ ego ኣችንን ወይ መንፈሳችንን መምረጥ እንችላለን። ከ ego ወደ መንፈስ እንዴት እንሂድ ነው። በልባችሁ መለወጥ ስትታደሱ ይሄንን ዓለም መለወጥ ትጀምራላችሁ። መጀመሪያ እባካችሁን እዚህ ውስጥ እኔ ሶስት ሰው ባገኝ፣ እንደው ሶስት አንድ ሰው ባገኝ፣ ይሄ ነገር የገባው አንድ ሰው ባገኝ ዛሬ ማታ ለእኔ ትልቅ ቀን። ወደ 10 የሚጠጉ ነገሮች አሉ። አሁን የማወራችሁ እነዚህ 10 ነገሮች ወደ አምላካዊ መንፈሳዊ ማንነታችሁ ያቀርባችኋል። ሙስሊም ሁኑ ክርስቲያን ሁኑ it doesn't matter፣ ወደ ምንጫችሁ ይወስዳችኋል። ይሄ እዚህ ጋር ማወራቸው ነገሮች ለዘመናት በዓለማችን በነበሩ ሃይማኖቶች፣ ሳይንሶች የተገለጹ ነገሮች ናቸው። የመጀመሪያው step ego ኣችሁን ማወቅ ነው። አንድ ሰው መጥፎ ሀሳቡና ስሜቱን ካላወቀ ከዛ ማምለጥ አይችልም። መጀመሪያ የተሸከምኩት ሀሳብ ምንድን ነው? በእኔ ውስጥ ያለው መጥፎ ስሜት ምንድን ነው ብላችሁ ጠይቁ። ምንድን ነው እኔ ውስጥ ያለው መጥፎ ሀሳብና ስሜት? በፍቅረኛዬ ጉዳይ የመጣ፣ ትምህርቴን ሰነፍ በመሆኔ የመጣ፣ በልጅነቴ የመጣ፣ እማዬና አባዬ ሲጣሉ የመጣ፣ ሴቶች ደግሞ አንዳንድ የመደፈር ሙከራ የገጠማችሁ ብዙ ትኖራላችሁ። በጣም ብዙ የተደፈራችሁ አላችሁ። እለት እለት ስለምሰማ ያክስታችሁ ልጅ፣ ያጎታችሁ ልጅ፣ አጎታችሁ፣ even ወንድም አባቷ ራሱ የደፈራት ሴት እኔ ጋር ደውላ ታውቃለች። እንደዚህ አይነት መደፈራችሁ ሳይሆን ሀሳቡና ስሜቱ በውስጣችሁ ካለ still ሌላ የሚደፍር ሰው ወደ እናንተ attract ያደርጋል። እማወራ ያለው ስለ ሀሳብና ስለ ስሜት ነው። ስለዚህ የመጀመሪያው ነገር ራሳችሁን እንደ ሌላ ሰው አድርጋችሁ ተመልከቱ። ሀሳባችሁን፣ ስሜታችሁን፣ አለባበሳችሁን እንደ ሌላ ሰው አድርጋችሁ ስትመለከቱ እናንተ የምታዩትን አይደላችሁ፣ የተደፈራችሁትን አይደላችሁ፣ ኃጢአታችሁን፣ ሱሳችሁን አይደላችሁም። እናንተ ከበስተጀርባ ሆኖ የሚመለከተውን መንፈሳዊ ማንነታችሁ የምታደርጉትን ነገር በመረዳት ስታደርጉ ውበት የሆነው የፈጣሪ መንፈስ እናንተ ውስጥ መግባት ይጀምራል። ሁለተኛው መቀበልን መለማመድ አለባችሁ። ምን ማለት ነው? በውጭው ዓለም ላይ እናንተ ከምትፈልጉት against ነገር ሊፈጠር ይችላል። ለምሳሌ እንዲዘንብ ፈልጋችሁ ፀሐይ ይሆናል። በትምህርት አንደኛ መውጣት ፈልጋችሁ 20ኛ ልትወጡ ትችላላችሁ። ማትሪክ አለፍኩ ብላችሁ ልትወድቁ ትችላላችሁ። ፈጣሪ በውጭው ዓለም የሚያደርገው ከእናንተ የውስጥ ዓላማ ጋር አንድ ካልሆነ እባካችሁን አትጋጩ፣ አታማሩ፣ አትናደዱ፣ ተቀበሉት። ምክንያቱም ፈጣሪ ሁለቱም ነገር ያውቃል። ለምሳሌ በእኔ ልጅነት ውስጥ ያመጣው ድህነት፣ መጠላት፣ ችግር ካደግኩኝ በኋላ ለዚህኛው ህይወቴ እንጀራ ሆነ። እኔ ህይወትን አሸንፌ ሌሎች እንዳሸንፉ እያደረኩኝ ብር አገኛለሁ። የእኔ story ሰዎችን ይለውጣል። ግን መጀመሪያ እናቴ ስትሞት ሰዎች አይተው ፈጣሪን አማራው ሊሆን ይችላል። እኔም ተናድጄ ሊሆን ይችላል። ግን ጅማሬውንም ፍጻሜውንም ፈጣሪ ስለሚያውቅ የነገር ፍጻሜው ከጅማሬው ስለሚሻል እባካችሁን አፋችሁን አትካፈቱ። ፈጣሪ ሁሉን ነገር የሚያደርገው በዓላማ ነው። ሶስተኛው ይቅርታ ነው። የይቅርታ ትርጉም እናንተ ውስጥ ሰው በድሏችሁ መጥፎ ስሜት አለ። በትምህርት ወድቃችሁ መጥፎ ስሜት አለ። የበደላችሁን ሰው አስቡ። አስተማሪ ይሁን ጓደኛ ይሁን ፍቅረኛ፣ አያችሁ ምን አይነት ስሜት እንደሚሰማችሁ። ይሄን ስሜት ካላወጣችሁ በስተቀር ሌላ የሚበድላችሁ ሰው ይመጣል። ልባችሁ ለይቅርታ ቅርብ ይሁን።
አራተኛው መገኘት ነው። ባላችሁበት ቦታ መኖር ነው። ስትራመዱ መራመድ፣ ስትበሉ መብላት፣ ስትጠጡ መጠጣት። እዚህ ቤት ውስጥ ከሆናችሁ እዚህ ቤት ውስጥ ሁኑ። መስጊድ ከሆናችሁ መስጊዱ ነው። የድሮ አስተማሪዎች የሚሉትን ነገር ሰምታችኋል። Body present ምን ይላሉ? አዎ፣ ሂሳብ አስተማሪ ጋር ከሆናችሁ ሂሳብ አስተማሪ ጋር ሁኑ። አምላካችሁ ጋር ከሆናችሁ አምላካችሁ ጋር ሁኑ። ግጥም ምትጽፊው ልጅ ግጥም ምትጽፊ ከሆነ ግጥም ጻፊ፣ ስታነቢ ግጥሙን ብቻ አንብቢ። አምስተኛው ምስጋና ነው። አያመሰግንም ሰው። ምስጋና ኃይል አለው። ምስጋና ፈጣሪ ጋር ያገናኛል። ምስጋና በረከት ይሆናል። ምስጋና ጉልበት ይሆናል። ምስጋና ባላችሁበት ቦታ ላላችሁ ነገር ማመስገን ነው። ቅድም ብያችኋለሁ። ሰውነታችሁ ስታዩ እንዴት ደስ እንደሚል፣ ጨጓራችሁ እየፈጨ እንዴት ደስ እንደሚያገለግላችሁ፣ አይናችሁ እያየ እንዴት እንደሚያገለግላችሁ፣ ልባችሁ እየመታ እንዴት እንደሚያገለግላችሁ። ሀብታም ናችሁ። በተለይ አምላክ አላችሁ፣ ግን አታመሰግኑ። ለምን? የምትኖሩበት ዓለም ብታመሰግኑ የምትፈልጉትን ነገር ፈጥናችሁ እንደምታገኙ ስለሚያውቅ እንድታመሰግኑ አይፈልግም። ፈጣሪ አሁን ላይ ነው የሚሰራው፣ ነገ ላይ አይሰራም። እሺ፣ በፈጣሪ calendar ትናንትና ነገ ብሎ ነገር የለም። አልፋና ኦሜጋ ከጊዜ ውጭ ነው። በጊዜ defined አይሆንም። ከጊዜ አልባ ከሆነው generous present moment drag አድርጋችሁ እዚህ ጋር የምታመጡት ስትጸልዩ አመሰግናለሁ ብላችሁ ጸልዩ። ሌላኛው ምላስና ሰውነታችሁን ዘና ማድረግ ራሱ ከውስጣችሁ ውስጥ ይቅር እንድትሉ ያደርጋችኋል። ህመማችሁን እንዲያወጣ ያደርጋችኋል። ከአምላክ ጋር connect እንድታደርጉ ያደርጋችኋል። ባዶ ቦታ ላይ ማተኮር ራሱ አንዱ ትልቅ መንፈሳዊ ኃይል ነው። ባዶ ቦታው ምን እንደሚያክል፣ ያ ባዶ ቦታ የፈጣሪ አምሳያ ነው። በየሃይማኖታችሁ የተነገረላችሁ ትልቅ ኃይል ነው። የመጨረሻው እስትንፋስ ላይ ማተኮር ነው። ይሄ መጠጥ ቤት ከመሄድ፣ ከመቃም፣ ከመጨበስ simply አእምሯችሁን ደመነፍሳችሁን ሊያረጋጋ የሚችል ነው። Simply አሁን ፈተና nervous፣ አሁን ፈተና ስትገቡ ላብ በላብ የምትሆኑ ሰዎች ቁጭ አድርጋችሁ እስትንፋሳችሁ ላይ ብታተኩሩ ultimate የሆነ wisdom እናንተ ውስጥ ይሞላል። ሰው ጋር ስትሄዱ የምትርበተበቱ፣ ቆማችሁ present የምትፈሩ ሰዎች ካላችሁ breathe አድርጉ፣ align አድርጉ፣ ራሳችሁን ውጡ። Automatically infinite የሆነ wisdom በውስጣችሁ ይሞላል። Okay፣ የመጨረሻው ክፍል በዓላማ መኖር ነው። ዓላማ ሁለት ዓላማ አለ። የመንፈስና የ ego ዓላማ አለ። መንፈስ ዓላማ ሰው ሁሉ በየሃይማኖቱ የሚኖረው ለነዚህ ለሶስት ነገሮች ነው። ሙስሊሞችም የሚኖሩት ለዚህ ነው። ክርስቲያኖችም ቡዲስቶችም የሚኖሩት ሰላም፣ ደስታ፣ ፍቅር ይፈልጋሉ። ይሄ መንቃት ይባላል። አንድ ሰው spiritually enlightened ሲሆን፣ የአምላክን መንግስት ሲያገኝ በሁሉም ሰዓትና ቦታ ሰላም ይሰማዋል። ሁኔታ፣ ዲግሪ፣ ነጥብ፣ መጠጥ፣ ምግብ ሳይሆን የሚፈልገው የአምላኩን መንፈስ ነው። ውስጡ ተጠምታ ካገኘው ልቡ ይበራል። ይሄ በቃ ይወጣና በሁሉ ነገር ውስጥ ያለውን ውበት ያያል። አምላክን ፍቅርን ያያል። ይሄ የሰው ልጆች እየፈለጉ ያሉት ነገር ነው። የሰው ልጆች ሁሉ የሚፈልጉት አያውቁትም እንጂ የውስጥ መንቃት ነው። ውሻ ሰላም ነው፣ ድመት ሰላም ነው። የፖለቲካ ወሬ ጭቅጭቅ የለባቸው። ጦርነት they're happy ብትወጡ ሳሩ ሎሚው peace ነው። የሰው ልጅ ግን በቃ ይቅበዘበዛል። ለምን? አምላኩን ስላላገኘ። የ ego ዓላማ እዚህ ምድር ላይ survive ማድረግ ነው። በቃ በል ሂድ፣ አንደኛ ውጣ፣ ልፋ፣ ጥራ፣ ያ survive ማድረግ። ሰዎች ለ survival መታገል የለባችሁ። ድንጋዩም ዛፉም እውር አሞራ የሚቀልብ ፈጣሪ አለ። ራሱ ይጭነቀው፣ ራሱ ይጭነቀው። ያበላሻል፣ ያጠጣሻል። እንደኔ ለመብላት የተጨነቀ ሰው አልነበረም። አንድ ቀን ግን እኮ ሳልበላ አድሬ አላውቅም። ለምን? የሚያበላው ለካ ፈጣሪ ነው። አልገባኝም፣ አልባነንኩም። Ego ያንቀላፍቶ ነበረ እንዴ። ልቤ እንዲመታ የሚያደርገው አምላክ ራሱ ይጭነቀው። የምግቤን ጉዳይ፣ የቤቴን ጉዳይ፣ የልብሴን ጉዳይ survive ለማድረግ መኖር የለብኝም። ኢትዮጵያ በምግብ ራሷን እንድትችል ድሮ እኮ ነው የቻለችው። ድሮ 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 ነው የቻለችው። ግን ፖለቲካው፣ ወሬው፣ ዜናው ሁሉ ልክ የሚመግበን አምላክ እንደሌለ አድርገው ነው የሚያወሩት። ግን የሁለቱም ዓላማ የመንፈስም የ ego ም ማደግ አለ። Growth በትምህርት፣ growth በጤና፣ growth በ whatever፣ በ art፣ በግጥም፣ በ motivation ማደግ መንፈሳችሁ ይፈልጋል። እንዴት ነው በዓላማ የምታድጉት? ሁለቱን መንፈስና ego ኣችሁን balance በማድረግ ነው። So ትክክለኛ እድገት ግን ከውስጥ ወደ ውጭ ነው የሚመጣው። ስትነሱ ያላችሁን ነገር ካያችሁ ከአምላክ ጋር ለም እየተነሳችሁ ያላችሁ። ያ ደግሞ እምነት አይጠይቅም።
አሁን ባለኝ ብር ማቀድ እምነት አይጠይቅም። No, no, no። ከንጹህ ቦታ ሙያውም ሳይኖረኝ፣ እውቀቱም ሳይኖረኝ፣ system ኡም ሳይኖረኝ አምላክ ስላለኝ ከዛ ቦታ አቅዳለሁ። ሁለተኛው ከቅደም ተከተላችሁ ጀምሩ። አንዱ ትልቁ የኢትዮጵያውያን ችግር ቅደም ተከተል አንኖር። ምንድን ነው ለእናንተ ቅደም ተከተል? ፈጣሪ ነው? ዓላማችሁ ነው? ቤተሰብ፣ ገንዘብ፣ ትምህርት፣ ስራ፣ ጓደኛ፣ መዝናናት። ቅደም ተከተል ሊኖራችሁ ያስፈልጋል። ሶስተኛው ብዙ ነገር እንዳትጠይቁ፣ ጥቂት ወሳኝ ነገር ፈልጉ። ትንሽ ወሳኝ የምትሞቱለት ጥቂት ነገር ይኑራችሁ። ብዙ ነገር የትም አያደርስም። እኔ ሁል ጊዜ አወራለሁ። በዚህ ዙሪያ ዓለም ላይ ትክ የሌለው መምህር ቢሆን፣ እግር ኳስ ተጫዋች ባይሆን ምንም አይመስለኝም። Entrepreneur ባልሆን ምንም አይመስለኝም። ሞዴል ባልሆን ምንም አይመስለኝም። ገበሬ ምንም፣ ዘፋኝ ምንም አይመስለኝም። እኔ ይችኛዋ አንዷ ነገር ትበቃኛለች። አንዷ ነገር። ወጣት ስትሆኑ ግን ሺህ ነገር ይመጣባችሁ። ሌላኛው ችግር መቅረፍ፣ ማገልገልና መስጠት ላይ ማተኮር መቻል አለባት። ዓላማ ይሄ መብራት ዓላማው ለእሱ አይደለም፣ ለእናንተ ነው፣ ለእኛ ነው። ጸሐፊ ስትሆኑም ለሰው ነው የምትጽፉት። አስተማሪ ስትሆኑም ለሰው ነው የምታስተምሩት። ቤት ስትገነቡም ለሰው ነው የምትገነቡት። ቴክኖሎጂ ፕሮግራም ኮርስ ስታደርጉ የምትሰሩት ለሰው ነው። ለሰው የምታደርጉት ነገር በሙሉ ለእናንተ ይሆናል። የመጨረሻው የራሳችሁ ህይወት ላይ በጣም ትኩረት ፈልጉ። ዓላማዬን እንዴት ነው ማግኘት የምችለው? እኔ ላይ በማተኮር፣ not አስተማሪ ላይ፣ not ገበያው ላይ፣ እኔ ምን ያስደስተኛል? ራሴን የማገኘው ምን ሳደርግ ነው? ሁሌ ስስል ነው? ሳወራ ነው? ሳስተምር ነው? ቤት ዲዛይን ሳደርግ ነው? ኮምፒውተር ላይ ነው? Game ስጫወት ነው? የት ነው ራሴን የማገኘው? ፈጣሪ ዲኤንኤን እኛ ውስጥ አስቀምጧል። Maybe በአስተማሪያችን በኩል ሊሆን ይችላል፣ በመጽሐፍ በኩል ይችላል። Primarily የእኔ ህልም የሆነ department ላይ የለም። ሊኖር ይችላል፣ ግን 99% time የለም። የእኔ ህልም ያለው እኔ ውስጥ ነው። መጽሐፍ ስታነቡ የቱ ጋር ደስ ይላችኋል? አስተማሪ ሲያስተምር የምትነቃቁት በየትኛው ጋር ነው? Okay፣ ሌላኛው ትልቁ የህይወቴ ዓላማ ምንድን ነው? የተፈጠርኩት ለምንድን ነው? የምበላው የምጠጣው ለምንድን ነው? የምማረው እንቅልፍ የማጣው ለምንድን ነው? ጸሎት የማደርገው ለምንድን ነው? የምጋጨው ለምንድን ነው? የምደክመው ለምንድን ነው? ዓላማዬ ምንድን ነው? ዓላማዬ ምንድን ነው? ዓላማዬ ምንድን ነው? ዓላማ የሌለው ህዝብ ይጠፋል። ቁልጭ አድርጋችሁ በውስጥ እወቁ። እንዳልኳችሁ ከበስተጀርባችሁ ሆነው ከእናንተ ጋር ዓላማችሁን ለማሳካት የሚፈልግ የአምላክ ኃይል ስላለ የአምላክ ኃይል ደግሞ ቅደም ተከተሉን በውስጡ እንድትነግሩት ይፈልጋል። ቁልጭ አድርጋችሁ እንድታውቁ። እንዴት ነው የምታደርጉት? Vision board የሚባል ነገር አለ። ቅድም ብያችኋለሁ አይደለ? ሰው ራሱን ዓለምን የሚያሸንፈው ራሱ። ያ ልጅ ለጠፈውና ጠዋትና ማታ ማየት ጀመረ። እናንተ ማድረግ የምትፈልጉትን መኝታ ክፍላችሁ ይሁን፣ bathroom ኣችሁ ላይ ይሁን፣ ደብተራችሁ ላይ ይሁን፣ ወይም ስልካችሁ ላይ ይሁን፣ ወይም ወረቀታችሁ ላይ ይሁን ጽፋችሁ ሁሌ ስትመለከቱ ትኩረታችሁ በሄደበት የአምላካችሁ ኃይል ይሄዳል። ከዛስ እንደሆነ አድርጎ መጻፍ። እኔ ይህን MacBook PC ፈልጌ አግኝቻለሁ። መውጣት ፈልጌ አግኝቻለሁ። ካሜራ ፈልጌ፣ YouTube ፈልጌ አግኝቻለሁ። Whatever it is እንደሆነ አድርጋችሁ ጻፉ። ሳይመጣ እንደመጣ አድርጎ መጻፍ የሚገርም ጸሎት ነው። ፈጣሪ እንዲሁም በጽሁፍ የምታስገቡትን ያምናል፣ የምታወሩት ስለሚረሳ። ወረቀት የያዘው ምን ይባላል? ሞኝና ወረቀት የያዘው። ሌላኛው visualization ይሉታል ፈረንጆቹ። Visualize ማድረግ ሀሳብ ነው ብያችኋለሁ። የምታዩትን image አምላክ ስለሚያደርገው visualize አድርጉ። መጨረሻዋን በስሜት ማየት ነው። እምነት መጨረሻዋን በስሜት ማየት። የእምነት definition የሰማይ አባታችሁን ወይም አላሃችሁን የጠየቃችሁትን በልባችሁ እንደሆነ አድርጋችሁ ማሰብ በስሜት። ይሄን ስትጨርሱ አሁን ቁልጭ አድርጋችሁ አወቃችሁ፣ እንደሆነ አድርጋችሁ አሰባችሁ። ዓላማችሁ እንዲሳካ መልካም መሬት ይፈልጋል፣ ምቹ ከባቢ ይፈልጋል። ምርጥ የመሰለች በቆሎን አምጥቼ እዚህ ጋር ብጥላት አትበቅልም። ለምን? ድንጋይ ነው። ግን ለም መሬት ላይ ከወሰድኩ ትበቅላለች። አካባቢውን በመለወጥ ብቻ። አካባቢ ስላችሁ ለምሳሌ መጀመሪያው የምታገኙት ሰው ነው። አንደኛው መውጣት ከፈለጋችሁ መጨረሻ የሚወጣውን ልጅ አታገኙት። ስልክ ቢደውል አትመልሱ። Text block አድርጉት ብትችሉ። ግልጽ ብላችሁ ነው ማለት ነው። ከሱስ መውጣት ከፈለጋችሁ ሱሰኛ ሰዎችን እንዳታገኟቸው። ታማኝ መሆን ከፈለጋችሁ ከሌባ ሰው ጋር አትዋሉ። ከአምስት ሌባ ጋር ከዋላችሁ ስድስተኛው ሌባ እናንተ ናችሁ። ሌላኛው ቦታ ነው። ይሄ ለቃቃሚ ቦታ አትዋሉ። የት ነህ ስትባል ለማውራት የምታፍርበት ቦታ አትገኝ። የት ነሽ? ሺሻ ቤት ነኝ። የት ነሽ? ቅምቀማ። የምታፍሩበት ቦታ አትሄዱ። እኔ አልሄድም። ከሄድኩም ወይኔ እንዴት እንደምሳቀቅ።
ከሄድኩ ራሱ በስህተት ማለት ነው። የድሮ እናት በር ከዘጋች በቃ ልጇ አትወጣም። ልጄ ቤት ናት። አዎ፣ የአሁን ግን በቴሌግራም በኩል ሸው ከዛ boyfriend ዷ ጋር መሄድ ትችላለች። እንዴት ፈተና እንዳለ! በቲክቶክ ማይሰራ ጉድ የለም። በዩቲዩብ ማይሰራ ጉድ የለም። ስለዚህ አሁን የአእምሮ እስር ቤት ያስፈልጋል። እነዚህ ሶስቱ ነገሮች ሰው ብትቀይሩ፣ ቦታ ብትቀይሩ፣ ሚዲያ ብትቀይሩ ህይወታችሁ completely ይቀየራል። የመጨረሻው የሚተገበር እቅድ ማውጣት። ወይ ቅዠት ነው ያላችሁ ወይ እቅድ ነው ያላችሁ። ስለዚህ አሁን ፕላን አደርጋለሁ። ለ content ኤ plan አለኝ፣ ለሴሚናሬ ፕላን አለኝ፣ ከከተማ ውጭ event ሲኖረን ፕላን አለኝ። ሬዲዮ ፕሮግራም አይ የምፈልገውን ነገር ወረቀት ላይ አነዳለሁ። ይሄን አደርጋለሁ፣ ይሄን አመጣለሁ። Income ኤ በወር እንደዚህ መሆን አለበት፣ subscription እንደዚህ መጨመር አለበት። Everything plan አለኝ። That's how I know ቅዠት ውስጥ አይደለም የምኖር። ብዙ ሰው ያወራል ያቅዳል፣ ግን አያወርደውም። የመጨረሻው በትንሹ ከፋፍሎ መተግበር፣ ሂደቱን ስኬት ማድረግ ወይም surrendered action ይለዋል ኤካርት ቶሌ። መንፈሳዊ የሆነ ድርጊት አምኖ ለፈጣሪ ሰጥቶ ከ ego ወጥቶ ማድረግ፣ በአምላክ መረዳት ማድረግ፣ ከፍ ባለ ኃይል ማድረግ፣ በጸሎት ማድረግ፣ በእምነት ማድረግ ነውና ይሄን የምታደርግ ከሆነ ዓለማችሁ ይለወጣል። Thank you so much።
ይህ ላንተ ህይወትሽን መለወጥ አትፈልጊም? እናንተ ማናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።